በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ የትምህርታችን ርዕስ ምስጢረ ስጋዌ የሚል ነው። በእግዚአብሔር ቸርነት የስድስተኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት ምስጢርን የሚገልጥ እግዚአብሔር ዛሬም በዙፋኑ ዛሬም በክብሩ አለና ራሱን እንዲያብራራልን እንጸልያለን። አቤቱ አምላካችን ሆይ እናመሰግንሃለን። ስርዓትህ የማይዛነፍ ክብርህ ሁሉን የሞላ ከእያንዳንዱ ፍጥረት ላይ የምስጋና ርዕስ ያለህ ጌታ በእውነት እናመሰግንሃለን። ስለሰጠህን ስለዚህ ጊዜ፣ ስለቆረስክልን ስለዚህ ሰርከ ህብስት ጌታ ሆይ ተመስገን። እንሰማ ዘንድ ልባችንን እንድትከፍትልን፣ አንደበታችንን በመንፈስ ቅዱስ ስልጣን እንድታከናውንልን፣ በዙሪያችን ሁሉ የእሳት ቅጥር በመካከላችንም የክብር መንፈስ እንድትሆን እንጸልያለን። ስለ ሁሉም ያንተ ስም ብሩክ ይሁን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ምስጢረ ስጋዌ ማለት ሰው የመሆን ምስጢር ማለት ነው። ምስጢር መባሉ ሰው በምርምር የማይደርስበት እግዚአብሔር ግን በወዳጅነት ለሰው የሚገልጥበት ስለሆነ ነው። በእውነት ምስጢራት እንዲገለጡልን ትልቁ መሳሪያችን እምነት ነው። ምስጢራት እንዲገለጡልን ትልቁ መሳሪያችን ምንድን ነው? እምነት ነው። እግዚአብሔር ከኛ ጋራ መቀጠል የሚፈልገው በወዳጅነት ነው። ለወዳጅ ደግሞ የሚሸሸግ ነገር የለም። ለእግዚአብሔር ሁል ጊዜ በንስሐ እንገለጻለን። ድካማችንን ከማሳየት በስተቀር የምናሳየው በጎነት የለንም። እግዚአብሔር ደግሞ ራሱን ሁል ጊዜ በደግነቱ ለኛ ይገልጣል። እግዚአብሔር ለኛ ደግ ከመሆኑ በስተቀረ እንከን የሆነ ጥፋት፣ እንከን የሆነ ጉድለት የለበትም። ስለዚህ እምነት ለእግዚአብሔር መገለጽ፣ እምነት የእግዚአብሔርን መገለጽ ማክበር ነው። እምነት እኛ ለእግዚአብሔር፣ እግዚአብሔር ለእኛ የሚገለጥበት መድረክ ነው። ምስጢረ ስጋዊን ስናጠና የምናያቸው ነገሮች አሉ ብለናል። የመጀመሪያው ክርስቶስ ለምን ሰው ሆነ? ለምን ሰው ሆነ? በዙፋን ጌትነቱ ለምን አልረዳንም? በሰውነት ቅርበቱ ለምን ሊያድነን ፈለገ? ከልዕልና ትህትና ለምን ተመረጠ? እኛ ሰዎችን የተዋረዱትን ለማክበር መጀመሪያ ክብራችንን ጠብቀን ነው። የወደቁትን ለማንሳት መጀመሪያ አንድ እግራችንን ተክለን ነው። እሱ ለምንድን ነው ከሰማይ በረትን የመረጠው? ከዙፋን የከብቶችን መኖ ለመኝታነት ለምን መረጠ? በእውነት አስደናቂ ነው። ሰማይም ስንሄድ የማንዘልቀው ምስጢር ነው። ክርስቶስ ለምን ሰው ሆነ የሚለው በመጀመሪያ ደረጃ ይጠናል። ክርስቶስ ለምን ሰው ሆነ በሚል ርዕስ ውስጥ የምናጠናው የሰውን ተፈጥሮ፣ ሁለተኛ የሰውን ውድቀት ነው። ዛሬ የምናየው የሰውን ውድቀት ነው። እግዚአብሔር መንፈስ ቅዱስ ያግዘን። በዓለማችን ላይ ታላላቅ ነገስታት በእኛው ዘመን ሲወድቁ አይተናል። የትልልቅ ሰዎች ውድቀት የትንንሾች ርዕስና ደስታ ነው። የትልልቅ ሰዎች ውድቀት የትንንሾች ርዕስና ደስታ ነው። የአሜሪካ ፕሬዝደንት የነበሩትን ክሊንተንን ብታስቡ ተገኘባቸው የተባለው የምግባር ጉድለት ለሳቸው እንደ ውርደት ሲሆን ለዚያችኛዋ ሴት ግን እንደ ክብር ነበረ ዓለሙ የተጠቀመው። እኚህን ሰው የታደጋቸው ምንድን ነው ስንል ሚስታቸው ከነ ማንነታቸው መቀበሏ ነው። ጠላት እኛን ይከሰናል፣ አብሮን እንዳልሰራ ሆኖ ያሳጣናል። የሚታደገን እግዚአብሔር እኛን ሳይደነቅ መቀበሉ ነው። እግዚአብሔር ይመስገን። የእኚህ ሰው ውድቀት የአንድ ቀን ቢሆንም የሁል ጊዜ ዜና ነው። ያችን ሴት በመልክ ባናውቃትም በስም እናውቃታለን። ከትልቅ ሰው ጋር ወድቃ። ይሄ ብቻ አይደለም። የባቢሎን የዛሬዋ የኢራቅ ፕሬዝደንት የነበሩትን ሳዳም ሁሴንን እናውቃለን። በፉከራቸው ዓለምን አስምጠዋል። እኚህ ሰውዬ ኃላፊነት የማይሰማቸው ናቸው። በእጃቸው ምናልባት የኒውክለር ኃይል ሊኖር ይችላል። አንድ ቀን ሲነሽጣቸው ሊለቁት ይችላሉ። ዓለም በገዛ እጇ ልትጠፋ ትችላለች የሚል ስጋት ነበረ። ሁላችንም እንዳየነው በዓይናችን ያ ኒውክለር በአገሩ በመንደሩ በቤተ መንግስቱ ብቻ አይደለም፣ አፋቸው ጭምር ተከፍቶ ነው የተፈለገው። የለም። እኚህን የሚያህሉ ኃይለኛና አስደንጋጭ ሰው፣ በእኛ እድሜ ለዘመናት ያስፈራሩ ሰው አንድ ቱቦ ውስጥ ሽጉጥ ይዘው መገኘታቸው በጣም ያሳዝናል፣ ያሳዝናል። ከቤተ መንግስት ቱቦ ውስጥ ከዛ ጀግንነት በራስ አለመጨከን ውስጥ ስናያቸው አዝነናል። የትልልቅ ሰዎች ውርደት ያሳዝናል። ይህ ብቻ አይደለም። በእውነት እንደ አማልክት ይታዩ የነበሩ ህዝባቸውንም ደግሞ ለሳቸው እንደተፈጠረ አድርገው ያስቡ የነበረውን የሊቢያውን ፕሬዝዳንት ታስባላችሁ። እኚህ ሰው ሬሳቸው ሲጎተት ነግበኔ ያለ ሁሉ አዝኗል። ያሳዝናል። ይህች ዓለም መጨረሻ የሌላት ዓለም መሆኗ ታሳዝናለች። አሁንም አንድ ምሳሌ እንጥቀስ። የአሜሪካ ፕሬዝዳንት የሆኑ ሰው አንድ ጥፋት አጥፍተው በፖሊስ ቢፈለጉ እሳቸውን ጠረጴዛቸው አልጋቸው ስር ብናገኛቸው የዓለሙ ትልቅ ርዕስ ነው፣ አስደንጋጭም ዜና ነው፣ መቀበል የሚከብድ ነው። ግን የአንድ አሜሪካ ፕሬዝዳንት ናቸው። በገነት ጫካ ውስጥ በቅጠል ውስጥ የተሸሸገው የዓለሙ አስተዳዳሪ የነበረው አዳም ነው። የአዳም ውድቀት፣ የአዳም ፍርሃት፣ የአዳም መሸሸግ፣ የአዳም የቅጠል ጥገኛ መሆን በመጠኑ ተሰምቶን አያውቅም። ዓለምን የሚያስተዳድረው እኛ ስለ ብዙ ፕላኔቶች ነው የምንናገረው አይደለ? ከፕላኔቶቹ አንዷ ምድር ናት። ሌሎቹም የምድር አካል ናቸው። ከሰማይ በታች ያሉ የሰው ገጸ በረከቶች ናቸው። ምድር ሊኖርባት እነኛን ሊመራመርባቸው እግዚአብሔር ሰጥቶታል። የዚህ ሁሉ አስተዳዳሪ በእግዚአብሔር ምሳሌ የተፈጠረ የእግዚአብሔር ምስለኔ፣ እግዚአብሔር እንደኔ ያለው እንደራሴ ወድቆ በቅጠል ጫካ ውስጥ ተሸሽጎ መገኘቱ በጣም ያስደንቃል። እግዚአብሔር ከዙፋን መውረዱ በበረት መወለዱ የአንድ ትልቅ ሰው ውድቀት አሳስቦት ነው። ቀድሞ የሚያከበረው የኔ እጅ ነው፣ አሁንም የሚያነሳው የኔ እጅ ነው ብሎ ነው። ስሙ ይባረክ። ሰው ነው ሲወድቁ የሚረግጥ፣ እግዚአብሔር ግን ከውድቀት ስር ይነጠፋል። አንዳንድ ሰዎች አለት ላይ ወድቀው ምንም ሳይሆኑ ይነሳሉ። እንደው እንዴት ተረፍሽ እንዴት ተረፍክ ስትሏቸው እግዚአብሔር ተነጠፈልኝ ይላሉ። በኔና በውድቀቱ በኔና በአድቃቂው መሃል እግዚአብሔር ጣልቃ ገባ ማለታቸው ነው።
በእኛና በውድቀት መካከል ያለው ሰዓት ቅጽበት ነው። በዛ ቅጽበት የሚረዳ በመካከል የሚገባ ሳይጎዳ የሚታደግ እግዚአብሔር ብቻ ነው። እግዚአብሔር ይመስገን። ቅድስናውን ሳያጣ ቅዱስ ያደረገን፣ ልጅነቱን ሳያጣ ልጆች ያደረገን፣ ዙፋኑን ሳይነጠቅ ወደ አርያም የሳበን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሁላችሁም እስቲ አንድ ነገር አስቡ። አባቱን ለመገልበጥ ስለሚያስብ ልጅ እስቲ አስቡ። አባቱን በመገልበጥ ባለጠጋ መሆን ይችላል። አባቱን በመገልበጥ ንብረት መውረስ ይችላል። አባት መሆን ግን አይችልም። ለምን? አባትነት የዕድሜ ቅደም ተከተል ያለው ነው። ለምን? አባትነት የተፈጥሮ ገጸ በረከት እንጂ የጦርነት ምርኮ አይደለም። እግዚአብሔርነት አባትነት ነው። እግዚአብሔርነት አምላክነት ነው። አዳም ይህንን ነው መገልበጥ የፈለገው። እግዚአብሔር ለአንድ ብጣሽ ቅጠል ተቆጭቶ ይመስላችኋል በአዳም የፈረደው? ከቅጠሉ ይልቅ የእግዚአብሔር ሉዓላዊ ስልጣን በዛች ቅጠል ላይ ስላለ ነው። እግዚአብሔር ለምን አላለፈውም? እግዚአብሔር ሉዓላዊ ስልጣኑን ጥያቄ ውስጥ አስገብቶ ከአዳም ጋር ባለ ህብረት ከመሆን ሉዓላዊ ስልጣኑን አስከብሮ አዳምን ማዳን መረጠ። እግዚአብሔር ሉዓላዊ ስልጣኑን ጥያቄ ውስጥ አስገብቶ ከአዳም ጋር ከመሆን እግዚአብሔር አዳምን በፍቅሩ አድኖ ከእርሱ ጋር መሆን ፈለገ። ስለዚህ የክርስቶስ ሰው መሆን እግዚአብሔር ራሱንና እኛን ያከበረበት ምስጢር ነው። ልብ አድርጉ። አዳም ስልጣንን ለመገልበጥ ለምንድን ነው የፈለገው? እግዚአብሔር አዳምን በዚህ ምድር ላይ ያስቀመጠው በአልጋ ወራሽነት እኮ አይደለም፣ በንጉስነት ነው። አልጋ ወራሽ ነው ቀኑ ሲረዝምበት የሚገለብጥ። የአረብ ሀገር አልጋ ወራሾች አባቶቻቸው እድሜያቸው ሲረዝም ገልብጠው ይወጣሉ፣ ገለው ይወጣሉ። አዳም ግን በአልጋ ወራሽ ሂሳብ አይደለም የተቀመጠው። እግዚአብሔር አልጋ ወራሽ የለበትም፣ መታጣት የለበትምና እርሱ የዘላለም ንጉስ ነው፣ አልጋ ወራሽ የለውም። አዳም የተቀመጠው በንጉስነት ማዕረግ ነው። ስለዚህ አዳም አባትነትን በምርኮ መንገድ ለማግኘት ፈለገ። አባትነት ግን ተዋረድ ነው። እግዚአብሔርነት ገጸ በረከት አይደለም፣ የብቻ ስልጣኑ ነው። በእውነት በአያቶቹ ባለጠጋ ያልነበረ ድሃ ዛሬ አይገኝም። በአያቶቹም ድሃ ያልነበረ ባለጠጋ ዛሬ የለም። ታዲያ እናንተ አድጋችሁ ስትመላለሱ፣ እናንተ አድጋችሁ ስትወጡና ስትገቡ ወላጆቻችሁ ዛሬ እኔን በዚህ በደሳሳ ቤት ብታገኘኝ ያ ትልቁ ቤት የኛ ነበረ፣ ይሄኛውም ደግሞ በክረምት የምናርፍበት ቤታችን ነበረ፣ ይሄኛው ደግሞ እንግዶች ከገጠር ሲመጡ የምናስቀምጥበት ነበረ ብለው ስለ ሶስት ታላላቅ ቤቶች ቢነግሩን ያለነው ግን ደሳሳ ጎጆ ውስጥ ቢሆን በእውነት ትዝታው ይፋጃል። ነበርኩ ማለትን ማን ያምነዋል ወገኖቼ? ነበርኩ ከሚለው ሰውዬ ይልቅ ነበረ የሚሉት ይታመናሉ። አዳም እና አቤልን እና ቃየልን ይዞ ያ ገነት እኮ የኛ ቤት ነበረ ነው እያላቸው ያለው። በተድላ በደስታ እንኖርበት ነበረ። ከገነት ትይዩ ሆኖ ከብት መጠበቅ፣ ከገነት አንጻር ሆኖ መሬት ማረስ።
ስለዚህ የአዳም ከገነት መሰደድ ብዙ የልብ ስብራት፣ ለልጆቹም የትዝታ ፍጅት አለው፣ የትዝታ ወላፈን አለው። እግዚአብሔር ይመስገን። እግዚአብሔር ለሰው ልጅ ቤትን አይደለም የሰጠው፣ ከተማንም አይደለም የሰጠው። እግዚአብሔር ለሰው ልጅ መኖሪያ ትሆን ዘንድ ይህችን ፕላኔት ምድርን የሰጠው። ይሄ የልግስናውን ታላቅነት ያሳያል። እግዚአብሔር ለጋስ ነው። ለቤት ነው የምትጠራጠሩት፣ ለከተማ ተስፋ አድርገነው አናውቅም። እሱ ግን ፕላኔትን የሚቸር ነው። ስሙ ይባረክ። ማንም የሚሰፍርላችሁ እንደ እጁ መጠን ነው። እግዚአብሔር እንደ እጁ መጠን ሲሰፍር ሰማይና ምድርን ነው የሚሰጠን። ስለዚህ ምድር የቀን ቤታችን፣ ሰማይ የማታ ቤታችን ሆናለች እንደ እጁ ስለሰፈረልን። ወዳጆቼ ከሰው አትከጅሉ። ከሰው ብትከጅሉ የሚሰፍርላችሁ እንደ እጁ መጠን ነው። ከእግዚአብሔር ከጅሉ፣ በትልቅ እጁ ይሰፍርላችኋል። እግዚአብሔር ሲሰፍርላችሁ ምድርን፣ እግዚአብሔር ሲሰፍርላችሁ ሰማይን ይሰጣችኋል። ስሙ ይባረክ። ጥሩ። ይህንን ጥያቄ ማንሳት ከቻልን፣ ከዚህ አንጻር የሰውን ማንነትና ውድቀት መገምገም ከቻልን፣ እስቲ አሁንም ወደ ሰው ውድቀት እየዘለቀን እንግባ። በሰው ውድቀት ውስጥ የምናየው የመጀመሪያው አራቱን የዛፍ አይነቶች ነው። በዘፍጥረት 2 ቁጥር 9 ላይ፣ ዘፍጥረት 2 ቁጥር 9 ላይ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውን ዛፍ አበቀለ ይላል። እግዚአብሔር በምድር ላይ ሁለት፣ በገነት ውስጥ ሁለት ዛፎችን አበቀለ። በምድር ላይ ያበቀለው ለማየት ደስ የሚያሰኘውንና ለመብላት መልካም የሆነውን ዛፍ ነው። ለማየት ደስ የሚያሰኘውንና ለመብላት መልካም የሆነውን ነው። ልብ አድርጉ። እግዚአብሔር ለዓይናችን ምግብ ፈጠረ። እግዚአብሔር ለሆዳችን ምግብ ፈጠረ። ተመጋቢ ዓይን ነው እግዚአብሔር የሰጠን። ተመጋቢ ዓይን። ከተፈጠርንበት ዓላማ አንዱ ፍጥረትን ማድነቅ ነው። ፍጥረትን ማድነቅ ስንጀምር ወደ መንፈሳዊ ተመስጦ እየተጠጋን እንመጣለን። ፍጥረት በጸጥታ የእግዚአብሔርን ጥበብና ኃያልነት ያወራናል። ከፍጥረት ጋር ስለ እግዚአብሔር ስትነጋገሩ በመካከሉ ሐሜት አይደባለቅበትም። ከሰው ጋር ስለ እግዚአብሔር ብናወራ መሃሉ ላይ ሐሜት አለው። ፍጥረት የሐሜት ጣልቃ ገብነት ሳይኖረው ስለ እግዚአብሔር ብቻ ይተርካል። ፍጥረት እግዚአብሔር ጥበበኛ ነው፣ እግዚአብሔር ኃያል ነው እያለ ይተርካል። እግዚአብሔር በዝምታ ይዘመርለታል። እግዚአብሔር በቃል ይዘመርለታል። ወፎች እየተንጫጩ፣ ዛፎች ጸጥ እያሉ ስለ እግዚአብሔር ቅኔን ያቀርባሉ። ዛሬ የሰው ልጆች ባደንዛዥ እጽ የሚጎዱበት ምክንያቱ ምን ይመስላችኋል? እግዚአብሔር ለማየት የፈጠራቸውን ለመብላት ስለተጠቀሙበት ነው። እግዚአብሔር ለማየት የሰጣቸውን ለመብላት ስለተጠቀሙበት እየተጎዱ ነው ያሉት። ለመብላት መልካም የሆነውን ከኔ ጋር ሆኖ መንፈሳችሁን ንቁ አድርጉ። ለመብላት መልካም የሆነውን። ስለዚህ ለመብላት መልካም ያልሆነ አለ ማለት ነው። ሕይወት ሶስት ክፍል ነው ያላት። የእጽዋት ሕይወት አለ፣ የእንስሳት ሕይወት አለ፣ የነፍስ ሕይወት አለ።
የእጽዋት ሕይወት ልምላሜ ነው። ማደግ በመጨረሻም መጠውለግ ነው። የእንስሳት ሕይወት ደመነፍስ ነው። መኖር፣ መስራት፣ መባዛት በመጨረሻ መሞት ነው። የሰው ሕይወት ግን ዘላለማዊ ነው። እግዚአብሔር ሰውን ከሕይወት ጋር ስለፈጠረው እጽዋትን እያየ እንዲደሰት ፈቀደ። ምክንያቱም ሕይወት ራሷን ነው የምትፈልገው። ሕይወትን ቁሳቁስ አያረካትም። ሕይወትን ቁሳቁስ ወደ ተመስጦ አይወስዳትም። ሽራፊ ሕይወት ያለበት አንድ ዛፍ ይሻላታል ከሰማይ ጠቀስ ፎቆች ይልቅ። ስለዚህ እግዚአብሔር በምድር ላይ ሁለት ዛፎችን አበቀለ፣ ለማየት ደስ የሚያሰኝና ለመብላት መልካም የሆነ። በገነት ውስጥስ ገነትን ስናነሳ ሶስት አይነት ገነቶች እንዳሉ እንረዳለን። የመጀመሪያው ገነት አዳም ከበደል በፊት ይኖርባት የነበረች ምድራዊት አካል ናት። ይቺ ገነት ምድራዊት አካል ነች። ዛሬ ግን እንዳናያት ተሰውራለች። ይቺ ገነት አንድ ነቅ አንድ ፈሳሽ ከውስጧ ይወጣና በአራት አቅጣጫ ይፈሳል ጅረቱ። ከአራቱ ወንዞች አንደኛው የግዮን ወንዝ ነው፣ የአባይ ወንዝ ነው። የገነት ወንዝ ነቁ አንድ ምንጩ አንድ ሆኖ ጅረቱ አራት መሆኑ የወንጌል ምሳሌ ነው። አንዱን ክርስቶስ ደቀ መዛሙርቱ ወንጌላውያኑ በአራት አቅጣጫ ተርከውልናል። አንዱ ክርስቶስ በአራት አቅጣጫ የታየበት ነው ወንጌል ማለት። ማቴዎስ ሰውነቱን፣ ማርቆስ ደግሞ አምላክነቱን፣ ሉቃስ እንደዚሁ ፍጹም የሰው ልጅ መሆኑን፣ ዮሐንስ ደግሞ ቀዳማዊ ቃል መሆኑን ተረከልን። ይቺ ገነት አዳም ከወጣ በኋላ በሚገለባበጥ በኪሩቤል ሰይፍ ታጥራለች። ሁለተኛይቱ ገነት የፈያታዊ ዘየማን ገነት ነች። የወንበዴው ገነት፣ ዛሬ ከኔ ጋራ በገነት ትሆናለህ የተባለላት ይቺ ገነት ሰማያዊት ናት፣ መንፈሳዊ አካል ናት። የነፍሶች ጊዜያዊ ማረፊያ ናት። ጌታ እስኪመጣ ድረስ የጻድቃን ነፍሶች በዚች ገነት ውስጥ ያድራሉ። ሶስተኛይቱ ገነት የምንጠባበቃት ተስፋ የምናደርጋት ናት። እናንተ የአባቴ የብሩካን ዓለም ከተፈጠረ ጊዜ አንስቶ የተዘጋጀላችሁን መንግስት ውረሱ የምትባለው መንግስተ ሰማያት እሷ ሶስተኛይቱ ምንድነች? ገነት ነች። ሁለቱን ገነቶች እንወርሳለን። የወንበዴውን ገነትና እንደገና መንግስተ ሰማያትን። በምድራዊቱ አካል አዳም ከበደል በፊት ይኖርባት በነበረችው ገነት ውስጥ እግዚአብሔር ሁለት አይነት ዛፎችን አበቀለ። የመጀመሪያው መልካሙንና ክፉን የሚያስታውቀው ዛፍ ነው። የዛፏ ዋጋ ያለው አፈጣጠሯ ላይ አይደለም፣ የእግዚአብሔር ስልጣን አመልካች መሆኗ ነው። የዛፏ ዋጋ ያለው አፈጣጠሯ ላይ አይደለም፣ የእግዚአብሔር ስልጣን አመልካች መሆኗ ነው። እግዚአብሔር ይህችን ዛፍ የመገዛት ምልክት አድርጎ አቆማት። ስለዚህ የአዳም ተገዥነት የሚለካባት ዛፍ ናት። እውነተኛ ስነ ምግባር ከእኔ በላይ እግዚአብሔር አለ ብሎ ማመን ነው። እውነተኛ ስነ ምግባር ከእኔ በላይ እግዚአብሔር አለ ብሎ ማመን ነው።
አለመስረቅ፣ አለማመንዘር እግዚአብሔር የለሾችም ያደርጉታል። ከእግዚአብሔር ፍቅርና ከእግዚአብሔር ፍርሃት የሚወጣው መታዘዝ እርሱ ነው በእግዚአብሔር ፊት የከበረው። መታዘዛችን ብቻ ሳይሆን የመታዘዛችን ምንጩ የእግዚአብሔር ፍቅር መሆን አለበት። እግዚአብሔር አምላክ የፈጠረው ሰው መልካም ነው። ክፉ ነገርን በትዕዛዝ ብቻ እንዲያውቅ ፈለገ። ክፉ ነገር በተግባር ከታወቀ ሞት ነው። ስለዚህ እግዚአብሔር ክፉ ነገርን በትምህርት እንዲያውቀው ይችን ዛፍ አበቀለለት። ወገኖቼ መልካም ነገርን እንጂ ክፉ ነገርን በሕይወታችሁ አታረጋግጡት፣ አታረጋግጡት። አንዳንድ ክፉ ነገሮች ከከተማ መውጣት ናቸው። አንዳንድ ክፉ ነገሮች ከሀገር መውጣት ናቸው። አንዳንድ ክፉ ነገሮች ከዓለም መውጣት ናቸው። አንዳንድ ክፉ ነገሮች ደግሞ ከሕይወት መውጣት ናቸው። ወደ ክፉ ግዛት ከሄድን መመለሳችን ያለው በእኛ ስልጣን ውስጥ አይደለም፣ በእግዚአብሔር ስልጣን ውስጥ ብቻ ነው። እውቀት ማለት ሁለት ነገር ነው። የመጀመሪያው በክፉና በመልካም መካከል ያለ ርኅራኄ ድንበር ማስመር ነው። እውቀት ማለት ሁለት ነገር ነው። የመጀመሪያው በክፉና በመልካም መካከል ያለ ርኅራኄ ምንድን ነው? ቀይ መስመር ማስመር ነው። ሁለተኛው መልካሙን መምረጥ ነው። በሌላ አገላለጽ እውቀት ከህሊና እስከ ተግባር ነው። በገነት ውስጥ እግዚአብሔር ያበቀለው ሁለተኛው ዛፍ ምንድን ነው? የሕይወት ዛፍ ነው። የመጀመሪያ የእውቀት ዛፍ ልንለው እንችላለን። ሁለተኛው ምንድን ነው? የሕይወት ዛፍ ነው። ይሄ ዛፍ ምንድን ነው አገልግሎቱ? ይሄ ዛፍ ሰው በተፈጥሮ እርጅና ሲገጥመው የሚታደስበት ዛፍ ነው። እግዚአብሔር ሰውን ሲፈጥረው እንዲሞት አድርጎ አይደለም የፈጠረው። እንዲሞት ሆኖ መርጦ ነው። ሰው እንዲሞት ሆኖ አልተፈጠረም፣ እንዲሞት ሆኖ መረጠ። ስለዚህ ይህ የሰው ልጅ በምድራዊቷ ገነት ውስጥ 1000 ዓመት ከኖረ በኋላ በዚህ የሕይወት ዛፍ አማካኝነት ይታደስና ወደ መንግስተ ሰማያት ይሸጋገራል። የእግዚአብሔር እቅዱ ይሄ ነበረ። ለዚህ ነው የመጀመሪያዎቹ ሰዎችን እድሜ ስታዩ 969 ማቱሳላ፣ የአዳም ደግሞ 930 ሺህ ድንበር ላይ እየደረሱ ይመለሳሉ። ለምን? 1000 ዓመት ከኖሩ በኋላ ይህንን የሕይወት ዛፍ ቀምሰው ወደ መንግስተ ሰማያት እንዲገቡ ነበር የእግዚአብሔር ዓላማው። የሰው ልጅ በኃጢአት ምክንያት ከትልቅ ቀጠሮ ነው የተደናቀፈው። ከትልቅ ቀጠሮ ነው የተደናቀፈው። እግዚአብሔር ክብርን ለሰው ልጅ ተስፋ አልነበረም ያደረገው፣ ሂደት ነበር ያደረገው። ክብርን ለሰው ልጅ ተስፋ አልነበረም ያደረገው፣ ሂደት ነበር ያደረገው። 1000 ዓመቱን ሲጨርስ በዚህ የሕይወት ዛፍ ታድሶ ወደ መንግስተ ሰማያት እንዲገባ ነበረ። ከነዚህ አራት ዛፎች ቀጥሎ የምናየው የመላእክትንና የሰይጣንን አፈጣጠር ነው። ከሰው በፊት የመላእክት ተፈጥሮና ውድቀት ይቀድማል። ከሰው በፊት የመላእክት ተፈጥሮና ውድቀት ይቀድማል። መላእክት በተፈጥሮም በውድቀትም ይቀድሙናል። ሰይጣንነትን ያመጣው ክፉ ስራ ነው። መልአክ በስህተት ምን ሆነ? ሰይጣን ሆነ።
ሰይጣን በማያቋርጥ ሁኔታ የእግዚአብሔር የዓላማው ተቃዋሚ ቢሆንም የእግዚአብሔርን ስራ ግን ማቆም አይችልም፣ አይችልም። ልብ አድርጉ። ሰይጣን በውድቀቱም ሆነ በቀድሞ ቅድስናው ሁለት ነገር ነው፣ ፍጡርና ውስን ነው። ሰይጣን በውድቀቱም ሆነ በቀድሞ ቅድስና ሁለት ነገር ነው፣ ፍጡርና ውሱን ነው። ይህንን ክፉ አድራጊ እግዚአብሔር ለምንድን ነው በምድር ላይ የለቀቀው? ለምንድን ነው የማይሰበስበው? ለምንድን ነው አደብ የማይሰጠው? ለምንድን ነው የማያጠፋው? የትኛውም ተግዳሮት የኔን ዓላማ አያቆመውም ብሎ እግዚአብሔር በብርታቱ ተመክቶ ነው። እግዚአብሔር ይመስገን። እግዚአብሔር ስራውን የሚሰራው ጠላትን አጥፍቶ አይደለም። ጠላት አይኑ እያየ ነው፣ እያየ ነው። ታዲያ ሰው ሲወድቅ የራራ እግዚአብሔር፣ የመድኃኒት መፍትሄን ያዘጋጀ እግዚአብሔር መልአክ በወደቀ ጊዜ ለምንድን ነው መፍትሄ ያላዘጋጀው? ምሕረቱ ለነሱ የማይበቃ ሆኖ ነው ወይ? ተፈጥሯቸው ስለሚጋፋ ነው። ለሰው ከሞት በኋላ ጸጸት እንደሌለ ለመልአክም ከውድቀት በኋላ ጸጸት የለውም። ለሰው ከሞት በኋላ ጸጸት እንደሌለ ለመልአክም ከውድቀት በኋላ ምን የለውም? ጸጸት የለውም። ስለዚህም የተፈጥሯቸው ሁኔታ መፍትሄ እንዳይዘጋጅላቸው አድርጓል። ወደ ኋላ እንመጣለን። የመላእክት እድላቸው አንድ ጊዜ ነው። አንድ አንድ ነገሮች በመልአክ ላይ ይታያሉ። አንድ ጊዜ መፈጠር እንጂ መባዛት የለባቸውም። በመላእክት ዓለም ሰው አንዴ ተፈጥሯል፣ ይባዛል፣ ይዋለዳል። መላእክት ግን ከነዚህ ቁጥራቸው አንድ ጊዜ ነው የተፈጠሩት። በመላእክት ዓለም አንድ ጊዜ መውደቅ እንጂ መደጋገም የለም። አንዴ የተፈተኑት አንዴ ነው የወደቁት። በመላእክት ዓለም አንድ ቅድስና እንጂ የሚያድግ ቅድስና የለም። የሰው ቅድስና ነው አዳጊ። በመላእክት ዓለም አንድ ጊዜ መፈተን እንጂ ደጋግሞ መፈተን የለም። ሰው ነው እስኪሞት የሚበጠረው። በመላእክት ዓለም አንድ ሹመት እንጂ እድገት የለም። ሰው ነው ወደ እድገት እርከኖች በየጊዜው የሚወጣው፣ ወደ ማዕረገ ቅድስና የሚወጣው። ስለዚህ ሰው ከሞት በኋላ ጸጸት እንደሌለው መልአክም ከውድቀት በኋላ ጸጸት የለውም። የእግዚአብሔር ምሕረት እነሱን መከለል አቅቶት አይደለም የወደቀው መልአክ ያልተነሳው። ያፈጣጠራቸው ሁኔታ የተሰጣቸው ነገር ስለማይፈቅድ ነው። አሁንም የምናየው የገነትን ፈተና ነው የምናየው። ሰይጣን ውድቀትን ለምን ጠነሰሰ? ለምን ጠነሰሰ? ሶስት ነገሮችን የምንጠቅሰው በሰው መልካም ኑሮ በመቅናቱ ነው። ጸላኤ ሰናያት ሲባል ሰምታችሁ ታውቃላችሁ? የመልካም ነገር ጠላት ማለት ነው። የሰው ሰላም ሰይጣንን ይረብሸዋል። ለዚህ ነው ሁል ጊዜ ሰላማችሁን የሚዋጋው። ለዚህ ነው በሰላማችሁ ውስጥ ካልሆናችሁ ጌታን ማምለክ አትችሉም። ስለዚህ አጠገባችሁ ባለ ሰው ይረብሻችኋል፣ በምትሰሙት ዜና ይረብሻችኋል፣ በስልኩ ይረብሻችኋል፣ በኢንተርኔቱ ይረብሻችኋል። ሰላማችሁ ሲበጠበጥ ለሱ በቀላሉ ያገኛችኋል። ሰላማችሁን አታስነኩ። ማንኛውም ቀጠሮ፣ ማንኛውም ግንኙነት ሰላማችሁን የሚነካ ከሆነ ሰርዙት። ሰላምን ሰውቶ ሳይሆን ለሰላም ዋጋ ከፍሎ ህብረት ማድረግ መልካም ነው።
የተከፋው ሲደፋ ነው የምታዩት። ምክንያቱም ሐዘን ጠላትን ስለሚመቸው ነው። ሰይጣን የደስታን ቅጥር ማለፍ አይችልም። ሁል ጊዜ በጌታ ደስ ይበላችሁ የተባለው ለዚህ ነው፣ ቅጥራችሁ እንዳይደፈር ነው። ስለዚህ ወገኖች ተደሰቱ። ለመደሰት አቅርቦት አትፈልጉ፣ እግዚአብሔር ቀርቧችኋል። በሰው መልካም ኑሮ በመቅናት ነው። ሁለተኛ ሰው ቦታውን ስለወሰደበት በመበሳጨቱ ነው። እግዚአብሔር በታላቅ ክብር ነው የፈጠረው። በታላቅ ክብር ያንን ክብር ካጣ በኋላ ወደዛ ክብር በቀጥታ የገባው ማን ነው? የሰው ልጅ ነው። በዚህ በመበሳጨቱ ነው። 99ኙን ትቶ አንዱን ፍለጋ መጣ አይደል የሚለው? 100 ነገድ ነበር መላእክት ሲፈጠሩ፣ አንዱ ጎደለና ስንት ሆነ? 99 ሆነ። 100ኛው የሰው ልጅ ሆነ። ሰው የራሱንም እንደገና ደግሞ የዚህንም ጠላት ቦታ ነው የወረሰው። ሰይጣን አሁንም ውድቀትን የጠነሰሰበት ሶስተኛው ምክንያት እግዚአብሔርን ለማሳዘን ነው። እግዚአብሔርን ለማሳዘን ነው። ከሰው ውድቀት ጀርባ ያለው ምንድነው ስንል የሰይጣን የማታለል ድምጽ ነው። ከሰው ውድቀት ጀርባ ያለው ምንድነው ስንል የሰይጣን የማታለል ድምጽ ነው። ቢሆንም በውድቀቱ ሰው እንጂ ሰይጣን አልተጠየቀም። ለምን? በሰው ላይ ያለው ድርሻ ሐሳብ ማቅረብ እንጂ ማስገደድ ስላልሆነ ነው። በሰው ላይ ጠላት ያለው ድርሻ ሐሳብ ማቅረብ ማታለል እንጂ ማስገደድ ስላልሆነ ነው። ሰይጣን በጣለ አዳም ነው የተጠየቀው። ሰው ነፃ ፈቃድ ያለው ፍጡር ነው። ነፃ ፈቃድ ደግሞ ፍጹም ተጠያቂነት ነው። ፍጹም ተጠያቂነት ነው። ለሰይጣን ሶስት ነገሮች ተመቻችተውለታል። ለሰይጣን ስንት ነገሮች ተመቻችተውለታል? ለሰይጣን ሶስት ነገሮች ተመቻችተውለታል። የመጀመሪያው እባቡ ነው። የመጀመሪያው ምንድነው? እባቡ ነው። ተንኮለኛ ነበረ ነው የሚለው። ብልጣ ብልጥ ነበረ ነው የሚለው። ስለዚህ የእባቡ ተንኮል ከሌሎች እንስሳት ይልቅ ተመራጭ አድርጎታል። ሰይጣን እባብን የመረጠው ከሌሎች እንስሳት ይልቅ ተንኮለኛ ስለሆነ ነው። ዛሬም ሰይጣን ተንኮለኞችና ብልጣ ብልጦችን ለስራው ይጠቀምባቸዋል። ስለዚህ ተንኮለኝነት ለሰይጣን መመቻቸት ነው፣ መመቻቸት ነው። ለሰይጣን በሁለተኛ ደረጃ የተመቻቸለት ምቹ ነገር ምንድን ነው? ቦታው ነው፣ ገነት። ከማይመቹ ቦታዎች ይልቅ የሚመቹ ቦታዎች የክህደት ጎረቤት ናቸው። በማይመቹ ቦታዎች ይልቅ የሚመቹ ቦታዎች ላይ አደጋ ይበዛል። በሚመቹ ቦታዎች ላይ ሰው ጥንቃቄን ይጥላል። ስለዚህ የገነት ምቹነት ረድቶታል። ሶስተኛ ሴቲቱ ነች የተመቸችው። እንዴት ተመቸችው? የቃል ኪዳን ወኪል አለመሆኗ። እግዚአብሔር ትእዛዝን የሰጠው ያስጠነቀቀው ለማን ነው? ለአዳም ነው። ሔዋን የሰማችው ከማን ነው? ከአዳም ነው። የአዳምን ያህል አይከብዳትም፣ የስሚ ስሚ ነው ብሎ ነው የሄደው እሷ ጋር። ምቹ ነች እሷ። ይሄ ብቻ አይደለም፣ ሲያገኛት በብቸኝነት ነው ያገኛት። ከባሏ ተለይታ በብቸኝነት ነው ያገኛት። ስራ ፈታ ነው ያገኛት። ይሄም ለሱ ምቾት ነው። ይሄ ብቻ አይደለም፣ ከጠላት ጋራ ረጅም ንግግር ነው ያደረገችው።
እግዚአብሔር ይገስጽህ የሚባለውን ረጅም ሰዓት ካወራ ነው ስህተት ነው የሚፈጠረው። ረጅም ንግግር ነው ያደረገችው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲያመሰግኑት እንኳን ቅዱሱ የእግዚአብሔር ልጅ ሲላቸው እስቲ ጨምሩበት አይልም። ዛሬ ቢሆን ኖሮ እንደ ዛሬው አስተምሩ እንደሚባሉት አጋንንት ጨምሩበት አላለም። ይገስጻቸው ነበረ። ከሐሰት አባት የእውነት ትምህርት አይወጣም። እግዚአብሔር እኛን የሚያስተምርበት ቀጥተኛው መንገድ ቃሉ ነው እንጂ አጋንንትን ማስለፍለፍ አይደለም። የዘራባቸው ምንድን ነው? አለማመንን ነው። አለማመንን ነው። ሶስት ነገሮችን ዘራባቸው፣ እምነትን የሚያስጥል፣ የእግዚአብሔርን ቃል እንዲጠራጠሩ፣ የእግዚአብሔርን ቃል እንዲጠራጠሩ። አትብሉ ያላችሁ ውሸት ነው እኮ ነው ያላቸው። ምንም አትሆኑም ነው። የእግዚአብሔርን ቃል እንዲጠራጠሩ። ይሄ ብቻ አይደለም፣ እግዚአብሔርን እንዲጠራጠሩ። አትብሉ ያላችሁ አምላክነት ውስጡ ስለተደበቀ ነው፣ ሰስቶ ነው። አሁን ደግሞ ምኑን ይጠራጠራሉ? ፍቅሩን ይጠራጠራሉ። ይሄ ብቻ አይደለም፣ ፍርዱን እንዲጠራጠሩ በሶስተኛ ደረጃ አትሞቱም እኮ ነው ያላቸው። አትሞቱም። ሰይጣን ሐሰተኛ ዋስትና በመስጠት የታወቀ ነው። አትሞቱም አላቸው። ቃሉን እግዚአብሔርን እንደገና ፍርዱን እንዲጠራጠሩ አደረጋቸው። ትእዛዙን በሚመለከትም አሁንም ሶስት አይነት እይታ ነው የሰጣቸው። ትእዛዙን በሚመለከት ሶስት አይነት እይታ ሰጣቸው። የመጀመሪያ ከባድ ነው የሚል ነው። ሁለተኛው አሉታዊ ትርጉም ነው። ለእናንተ ብሎ አይደለም የሰጠው አይነት ነው። ለራሱ ስለሚያሰጋው ነው። አሉታዊ ትርጉም። ሶስተኛ በክፉ ልብ የተሰጠ አድርጎ አቀረበላቸው። እግዚአብሔር ከክፉ ልብ ተነስቶ እንደሰጣቸው አድርጎ አቀረበላቸው። እግዚአብሔር ትእዛዝን የሚሰጠን ለኛ መቆም ብሎ እንጂ ለሱ መውደቅ ሰግቶ አይደለም። እግዚአብሔር ትእዛዝን የሚሰጠን ለኛ መቆም ብሎ እንጂ ለሱ መውደቅ ሰግቶ አይደለም። አንድ ዕቃ የሸጠላችሁ ፋብሪካ እንኳ ውሃ እንዳይነካው ተጠንቀቁ ካላችሁ ለሱ ሰግቶ አይደለም፣ ለኛ አስቦ ነው። የሰራን ጌታ የሚስማማንና የማይስማማንን ያውቀዋል። የሰራን እሱ ስለሆነ። ስለዚህ ኃጢአትን ብትሰሩ ትጎዳላችሁ። ምክንያቱም ስሰራችሁ ያዋቀርኳችሁ ለጽድቅ ነው። ይሄ ብቻ አይደለም። ዘፍጥረት 3ን ስታነቡ እግዚአብሔር ምን አላችሁ ነው የሚለው። እሷም ደግሞ ትቀበልና እግዚአብሔር ያለን ትላለች። በሶስቱ ምዕራፎች ውስጥ እግዚአብሔር አምላክም የሚል ቃል አለ። ሰይጣን ግን አምላክ የሚለውን ተወና እግዚአብሔር ምን አለ? ሐሳቡ ምንድነው? ገዢሽ አይደለም ለማለት ነው። ባንቺ ላይ ማዘዝ መብቱ አይደለም። ዛሬ ራስሽን ከሱ ነፃ ማውጣት ትችያለሽ ነው። እግዚአብሔር ብቻ ለአምላክ የሚለውን ገደፈ። ሐሳቦችን ካቀረበላት በኋላ ዝም አላት። ምክንያቱም ውይይቱ እየደራ ከመጣ ልታውቅበት ትችላለች። ዝም ነው ያላት። ዝም ሲላት ዛፉን መመልከት ጀመረች። ካየች በኋላ ውስጡ የሚያስጎመጅ ለጥበብ መልካም እንደሆነ አየች ነው የሚለው። የምኞት መነጽር ነው ይሄን ያሳያት እንጂ ዛፉ የሆነው ነገር ይሄ አይደለም። ምኞት አንድን ነገር አለልኩ እንድናየው ያደርገናል። ለማንም ሰይጣን ቆርጦ ሰጥቶ አያውቅም በለስን። ሰይጣን በለስን ቆርጦ ሰጥቶ አያውቅም። በለስን ግን ከሚገባው በላይ አቆንጅቶ ያሳያል። ሰይጣን የሚሰጠው የምኞት መነጽርን ነው።
መቁረጥ የኛ ድርሻ ነው። መብላት የኛ ድርሻ ነው። ታዲያ ከዚያን ጊዜ ጀምሮ እስከ ዛሬ ድረስ እንዲህ የሚያምሰውን ጠላትን እግዚአብሔር ለምን ዝም አለው? እግዚአብሔር በአምላክነቱ ስጋት ስለሌለበት ነው። እግዚአብሔር ይመስገን። አሁንም በሰው ውድቀት ውስጥ የምናየው ሔዋንን ነው። ዘፍጥረት ምዕራፍ 3ን ስታነቡ በእውነተኛ የወደቅንበት የተማረክንበት ቦታ ነው። ሔዋንን እስቲ አስቧት። አለማስተዋል ነው የሚታይባት። አለማስተዋል። የመጀመሪያው እባብ በሰው ቋንቋ ሲናገር አልደነገጠችም። ወደ ኋላ ላይ ስንመጣ በለዓም አህያ ስታናገረው አልደነገጠም። እንደውም ምልልስ ጀመሩ። ምነው ዛሬ ሰይፍ በኖረኝ አንገትሽን እቆርጠው ነበር አላት። ምክንያቱም ሰው ከጠላት ጋር ህብረት ከጀመረ ማስተዋልን እያጣ ይመጣል። ተአምራቶች ቢደረጉ የሚመለስ ይመስለናል፣ አይመለስም። አለማስተዋል ይታይባታል። ሁለተኛው የበታች ፍጡር የበላይ ትእዛዝ ሲያዛት እንደኔ እኮ በልጣለሁ አላለችም። እባብ የበታች ፍጡር ነው። የሚነግራት ስለ እሱ አይደለም፣ ኩዴታ ስለማድረግ ነው የሚነግራት። እግዚአብሔርን ስለመጣል ነው የሚነግራት። የበታች ፍጡር የበላይ ትእዛዝ ሲያዛት እንደኔ እኮ በልጣለሁ ማለት ነበረባት። ወርዳ ምክር ተቀበለች። እሷ ምክር መቀበል ያለባት ከማን ነው? ከእግዚአብሔር ነው። እባብ ደግሞ ምክር መቀበል ያለበት ከእሷ ነው። ሶስተኛ አጋነነች። እንዳትበሉ አዟልን ሲላት አትንኩትም ብሏል አለች። አላለም እግዚአብሔር። አትንኩትም የሚል ጭማሪ የሔዋን ነው። አትንኩትም ብሏል አለች። እግዚአብሔር በዛ ዛፍ ላይ ህልውናውን ላለመክሰር ያደረገውን ጥንቃቄ እያጎላች ነው ያለችው። አጋነነች። ግነት ለብዙ ችግሮች ይልቁንም ምስጋና ቢስ ለመሆን ምክንያት ነው። ምክንያት ነው። ብዙ አለማጋነን መልካም ነው ወገኖች፣ አለማጋነን መልካም ነው። አንዳንድ ጊዜ በክፉም በደጉም ማጋነን እንፈልጋለን። 40 ሰው ድኖ ከሆነ 400 ሰው ዳነ ነው የምንለው። እግዚአብሔር 400 ማዳን ይችላል፣ ግን 40ም ትልቅ ነው ለሱ። እግዚአብሔር ቅዱስ ነው፣ በውሸት አይከብርም፣ አይከብርም ወገኖቼ። ግነት በስብከትም አለ። ግነት ለእግዚአብሔር የሰውን ልብ ወከክ ለማድረግም ጨመር እናደርግበታለን። ግን እግዚአብሔር የሆነው በቂው ነው። አጋነነች፣ አትንኩትም ብሏል አለች። አራተኛ ይህንን ታላቅ ውሳኔ ከባሏ ጋር ለመምከር አልፈለገችም። አዳም እኮ ቢመጣ ቢመካከሩ ኖሮ አንድ መፍትሄ ይመጣ ነበረ። አምስተኛ በራሷ ማስተዋል ተደገፈች። በራሷ ማስተዋል ተደገፈች። እችላለሁ፣ መብት አለኝ አለች። ስድስተኛ ባሏን አሳመነች። ወገኖቼ መሳት አንድ ነገር ነው፣ ማሳት ግን የበለጠ በጥፋቱ ላይ ቁርጠኛ መሆን ነው። መሳት ስህተት ሊሆን ይችላል፣ ማሳት ግን ድፍረት ነው። ባሏን አሳመነችው። ሰባተኛ ከእግዚአብሔር ጥገኝነት ነፃ ለመውጣት ውሳኔ ያደረገች። ከዚህ ቀን ጀምሮ እግዚአብሔር አይገዛንም፣ ከእግዚአብሔር ጥገኝነት ነፃ ወጥተናል። በሳበችው መጠን የወደቀችው። አዎ በሳበችው መጠን የወደቀችው ወገኖቼ። ስለዚህ ሔዋንን በውድቀት ውስጥ እንደዚህ አዳምን ደግሞ ቀጥሎ እናየዋለን። አዳምን እስቲ እናስበው። አዳም የቃል ኪዳን ወኪል ነው።
እግዚአብሔር ከአዳም ጋር ኪዳን አድርጓል። አትብላ የሚል ቃል ኪዳን አድርጓል። መጀመሪያ የበላችው ማን ነች? ሔዋን ናት። ተጠያቂው ግን ማን ነው? አዳም ነው። ኃላፊነቱን አልተወጣም። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች፣ የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ጥሩ፣ የተታለለች እሷ ከሆነች፣ የወደቀች እሷ ከሆነች ለምንድን ነው አዳም የተጠየቀው? ታስታውሱ ከሆነ በዘፍጥረት 3:10 ላይ አዳም ወዴት ነህ ያለው። ወዴት ናችሁ አላለም። እግዚአብሔር በቀጥታ ተጠያቂ ያደረገው የኪዳኑን ተቀባይ ማንን ነው? አዳምን ነው። አዳምን ነው። አዳም መርገም ነበረበት። እሷን ማስቆም ነበረበት። ለምን ተጠያቂ ሆነ አዳም? አዳም ተጠያቂ የሆነው የመጀመሪያ አስቀድሞ ሕግን በመቀበሉ ነው። አስቀድሞ ምን በመቀበሉ ነው? ሕግን በመቀበሉ ነው። አዳም ተጠያቂ የሆነው አስቀድሞ ሕግን በመቀበሉ ነው። ሁለተኛው ከእግዚአብሔር ቃል ይልቅ የሰይጣንን ምክር እውነተኛ በማድረጉ ነው። ከእግዚአብሔር ቃል ይልቅ የሰይጣንን ምክር ምን በማድረጉ ነው? እውነተኛ በማድረጉ። እግዚአብሔር ትሞታላችሁ አለ፣ ሰይጣን ደግሞ አትሞቱም አለ። ለጆሮ ደስ የሚል የትኛው ነው? አትሞቱም ነው። ስለዚህ ሰይጣንን እውነተኛ እግዚአብሔርን ሐሰተኛ አደረጉ። አዳም ተጠያቂ የሆነው ሶስተኛ ከእግዚአብሔር ይልቅ ሚስቱን በማክበሩ ነው። ከኔ ይልቅ የሚስትህን ቃል ሰምተሃል ነው ያለው። አዳም በሚስቱ፣ ካህኑ ኤሊ ደግሞ በልጆቹ ተፈተኑ። ግን በሚስት መፈተንም በልጅ መፈተንም ከተጠያቂነት አያድንም። እግዚአብሔር ከሚስትም ከልጅም በላይ ነው፣ በላይ ነው። አራተኛ እግዚአብሔርን በመወንጀሉ ነው። እግዚአብሔር ምን በማለቱ ነው? በመወንጀሉ ነው። በሆሴ 6 ቁጥር 7 ላይ፣ ሆሴ 6 ቁጥር 7 ላይ እነርሱ ግን እንደ አዳም ቃል ኪዳኔን ተላልፈዋል፣ በዚያውም ላይ ወንጅለውኛል ይላል። ስለዚህ የአዳም በደል መሳሳት ብቻ አይደለም፣ እግዚአብሔርን መወንጀልም ነው። የሰጠኸኝ ሴት አሳተችኝና በላው። ምን ማለት ነው? እሷን ባትሰጠኝ አልበላም ነበረ። ተጠያቂው አንተ ነህ ማለት ነው። ይሄ አዳማዊነት ስለሆነ ዛሬም ብዙ ሰዎች እግዚአብሔር እንዳንሳሳት አድርጎ መፍጠር አይችልም ነበረ ይላሉ። ከአዳም የተወረሰ ነገር ነው። አምስተኛ ለንስሐ ቢጋብዘው ፈቃደኛ ባለመሆኑ ነው። ለንስሐ ቢጋብዘው ምን በመሆኑ ነው? ፈቃደኛ ባለመሆኑ ነው። ልብ አድርጉ። አዳም የሰው ዘር ምንጭ ነው። እግዚአብሔር ሰውን የሚያውቀው በአንድ ምንጭነት ነው። አንድ አዳምን ፈጠረ፣ ከአዳም ጎን ደግሞ አንዲት አጥንት መዘዘ። ስለዚህ የሰው ምንጩ መነሻው ስንት ነው? አንድ ነው። እሱም አዳም ነው። አዳም የሁላችን ወኪል በመሆኑ በሱ ውስጥ ተሸነፍን። ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ዳግማዊ አዳም ሆኖ መጣ። ስለዚህ በእርሱ ውስጥ አሸነፍን። እግዚአብሔር ይመስገን። መሪያችን ቢሳሳቱ እኛም የስህተቱ ተካፋይ ነን። ዳር ድንበር ያለው ወታደር ቢሸነፍ እኛም ተሸናፊ ነን። ቢያሸንፍ እዛ ሳይጨፈር መሀል ከተማ ይጨፈራል አሸነፍን ተብሎ። የወከለን የድሉም የውድቀቱም ምስጢር ነው። ድላችንም ውድቀታችንም ያለው በወኪላችን ውስጥ ነው።
ልብ አድርጉ። አዳምና ሔዋን መጨነቅ የጀመሩት በገነት ነው። ገነት ያለ ጌታ አስጨናቂ ስፍራ ናት። ገነት ያለ ጌታ አስጨናቂ ስፍራ ናት። ለዚህ ነው ጌታ ዛሬ ከኔ ጋራ በገነት ትሆናለህ ያለው። ይሄ ብቻ እንዳይመስላችሁ፣ ቅድስና ውሳኔ ነው። ቅድስና የቦታ በረከት አይደለም፣ ውሳኔ ነው። ውሳኔ ነው። አዳም የበደለው በገነት ነው። ሎጥ የተቀደሰው በሰዶም ነው። ምቹ ቦታዎች ቅዱስ አያደርጉንም። በውሳኔ ውስጥ ግን መንፈስ ቅዱስ ይቀድሰናል። እግዚአብሔር ይመስገን። የአዳም የመጀመሪያ ኃጢአቱ ወደ ኋላ እንመጣለን፣ ጥንተ አብሶ ተብሎ ነው የሚጠራው። የመጀመሪያው በደል፣ የመጀመሪያው ቀን የሰራት በደል። አዳም ከዛ በኋላ ስንት ዓመት ኑሯል ብለናል? 900 ዓመት ያህል ኑሯል። 900 ዓመት ሲኖር ሳይበድል አልቀረም፣ በድሏል። ያ ሁሉ ኃጢአቱ ወደኛ አልተቆጠረም። የመጀመሪያው ቀን በደል ነው የተቆጠረው። ለምን? የፍጥረት ወኪል የነበረውና ውክልናውን ያጣው በመጀመሪያዊቱ ቀን በደል ነው። ስለዚህ በአዳም ኃጢአት የምንጠየቀው በመጀመሪያው ቀን በደሉ ነው። እስከዛ ቀን ድረስ ነው ወኪላችን የነበረው። ከዛን ቀን በኋላ ወኪላችን አይደለም። በሁለተኛው ቀን ኃጢአቱ አልተጠየቅንም። በመጀመሪያው ቀን ኃጢአቱ ተጠይቀናል። ወኪላችን በመሆኑ በሱ ውስጥ ሆነን እኛም በድለናል። የመጀመሪያው በደል ትልቅ የሆነበት ምክንያት ለምን ይመስላችኋል? የሃይማኖት ክህደት መፈንቅለ መንግስት ስለነበረ ነው። ከሰይጣን ጋር ተባብሮ የእግዚአብሔርን ዙፋን ለመገሰስ ነው የፈለገው። የእግዚአብሔርን ዙፋን በየትኛውም ሀገር ላይ መፈንቅለ መንግስት የሚያደርጉ በምንድን ነው የሚቀጡት? በሞት ነው የሚቀጡት። ስለዚህ አዳም በሞት የተቀጣው የእግዚአብሔርን ዙፋን ለማፍረስ ሙከራ ስላደረገ ነው። የምግባር ጉዳይ አይደለም። ልብ አድርጉ። አዳም ሰማይን ለመዳሰስ ምድርን ለቀቀ። ምድርን ለቀቀ። የጠላት ምክርም ይሁን የአዳምና የሔዋን ውሳኔያቸው ማን መሆን ነው? እግዚአብሔር መሆን ነው አይደለ? እግዚአብሔርነትን ከእግዚአብሔር ጠባይ ውጭ ፈለጉት። ምክንያቱም ሕግ ሲያፈርሱ ምን መሆናቸው ይቀራል? እግዚአብሔር መሆናቸው የማይገኝ ይሆናል። እግዚአብሔርነትን ከእግዚአብሔር ጠባይ ውጭ ፈለጉት። እግዚአብሔርነትን በፈለግን ቁጥር ከእግዚአብሔር ጠባይ ውጭ ስለምንሆን መቼም አናገኘውም። ግልጽ ነው የምናገረው። አዳምን ስናነሳ የመጨረሻ ነጥብ ላንሳላችሁ። እግዚአብሔር አዳምን ሲፈጥረው በቅድስና ነው የፈጠረው፣ በጽድቅ ነው የፈጠረው። ልዩ የሆነ ቅድስና፣ ክፋት የሌለበት፣ ተንኮል የሌለበት፣ የኃጢአት ሙግት የሌለበት ማንነት። አዳም ይህንን ቀዳማዊ ጽድቅ ሳያወርሰን ቀዳማዊውን ኃጢአት አወረሰን። ይህንን ቀዳማዊ ጽድቅ እንደገና ያገኘነው በዳግማዊ አዳም በክርስቶስ ነው። ስሙ ይባረክ። አዳም ቀዳማዊውን ጽድቅ ሳያወርሰን ቀዳማዊውን ኃጢአት አወረሰን። በሚቀጥለው ጊዜ የውድቀቱን መንስኤ፣ የውድቀቱን አስከፊነት፣ የውድቀቱን ውጤት፣ ይሄ ብቻ አይደለም፣ የኃጢአትን ትርጉም፣ የጥንተ አብሶን ምንነት በሚቀጥለው ጊዜ ለማየት እንሞክራለን። የረዳን እግዚአብሔር ስሙ ብሩክ ይሁን። እስከዚህ ያደረሰን ቸር ነው፣ እናመሰግነዋለን።
አቤቱ አምላካችን ሆይ እናከብርሃለን። ስለ ጊዜው ስለ ሰዓቱ ያንተ ስም ብሩክ ይሁን። ስለ ረዳሃን ስላገዝከን ጌታ ሆይ ይህንን ታላቅ ምስጢር፣ ይህን ገናንነት፣ ይህንን ክብር ደግሞ እንሰማ ዘንድ ስለፈቀድክልን ከልብ እናመሰግንሃለን። እንደ ቸርነት ጌታ ሆይ በመንፈሳዊ ጥበብና እውቀት ሁሉ ዕለት ዕለት እንድታሳድገን ጌታ ሆይ የሃይማኖት ምስጢር ደግሞ ለባሪያዎችህ እንዲብራራልን በስምህ እንማልድሃለን። ስለ ሁሉም ያንተ ስም ብሩክ ይሁን። ሕይወታችንን ተረከብ፣ መንገዳችንን ምራ። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።